ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
وتعالى في محكم تنزيله: وذكر فإن الذكرى تنفع المؤمنين። አላህ ስብሓነሁ ወተዓላ በዚህ በተከበረው ቁርአን ላይ አስታውስ፣ ያንተ ማስታወስ ለሙእሚኖች ይጠቅማል ይላል። በዚህ መሰረት ኢንሻአላህ የተወሰነ ደቂቃ የማስታውሳችሁ ነገር ሸይጣንና ተንኮሉ ምን ይመስላል የሚለውን ለማስታወስ እወዳለሁ። ምናልባት አሁን ያለንበት ወር ረመዳን እንደመሆኑ መጠን በዚህ ረመዳን ነቢያችን ሰለላሁ ዐለይሂ ወሰለም ሸይጣን ይታሰራል ብለዋል። ሸይጣን ታስሮ ሲያበቃ ለምን ስለ ሸይጣን ታወራለህ እንዳትሉ፣ አንደኛ አስቸጋሪ የሆኑ ሸይጣኖች አሉ። በጣም አስቸጋሪ የሆኑት ቢታሰሩም እንኳን ማለት ነው። ሁለተኛ ሸይጣን ታስሮ በዛው የሚቀር አይደለም፣ መፈታቱ አይቀርም። ስለዚህ የሸይጣንን ተንኮል ማወቅና መረዳት አስፈላጊ ነው። አንድ ሰው ጠላቱን ካወቀ ጠላቱን ሊጠነቀቀው ይችላል፣ ሊርቀው ይችላል። ጠላቱን ካላወቀ ግን ወዳጅ እየመሰለው ብዙ ጊዜ ሊሸወድና በተንኮሉ ማለት ነው ሊያዝ ስለሚችል ከዚህ አንጻር ይሄንን ርዕስ መርጫለሁ። ሸይጣን የሚለው በመሰረቱ ማን ነው የሚለውን ዑለማዎች በሚናገሩበት ጊዜ ኢብኑ ጀሪር አጠበሪ ረሂመሁላሁ ተዓላ ሸይጣን በአረበኛ ቋንቋ አረቦች ዘንድ የተለመደው ይላል ኩሉ ሙተመሪድን ሚነል ጂን ወልኢንስ ይላል። ሸይጣን የሚባለው ከጂንም ሆነ ከሰውም ሆነ አመፀኛ የሆነን ያካትታል። ወደዋቢ ወኩል ሸይአ ከእንስሳቶችም ከሁሉም ነገሮች ሊገኝ ይችላል። ይሄ ቋንቋዊ የሆነ ይዘቱን በሚናገርበት ጊዜ ነው። ወከዛሊክ قال ربنا عز وجل وكذلك جعلنا لكل نبي عدوا شياطين الإنس والجن። ልክ እንደዚሁ አድርገናል አለ አላህ Subhanahu Wa Ta'ala ከሰውም ሆነ ከሸይጣንም ሆነ ለጠላትን አድርገናል። عدوا شياطين الإنس والجن ከሰውም ከጂንም የሸያጢንን ጠላት የሆኑ ሸያጢኖችን አድርገናል ሲል አላህ Subhanahu Wa Ta'ala ለእያንዳንዱ ነቢይ ጠላት እንዳደረገ ይናገራል። ሸይጣን የሚባለው فجعل من الإنس شياطين مثل الذي جعل من الجن። አላህ Subhanahu Wa Ta'ala እንግዲህ ከሰዎችም ሸይጣንን አስቀምጧል ይላል። ልክ ከጂን ሸያጢኖችን እንዳስቀመጠው ከእንስሳቶችም በዚህ የሚወሰፉ እንዳሉ በሚናገሩበት ጊዜ አብዱላህ ኢብን ዑመር ረዲየላሁ ተዓላ አንሁ ከዕለታት አንድ ቀን የነበረውን ማለት ነው እንስሳ ለመጓጓዣ የሚጠቀምበትን እንስሳት ለመጠቀም ሲሞክር ወይም ለመጋለብ በሚሞክርበት ጊዜ ይህ እንስሳ ፈጀዐለ የተበኽተሩ ቢሂ ያኒ የተከበር ይኮራበት ጀመር ማለት አልታዘዝም አለው፣ አስቸገረው። አሁንም ሲሞክር ያስቸግረዋል። ፈጀዐለ የድሪቡሁ ይመተዋል። ይህንን እንስሳ ስርዓት እንዲይዝ ሲመታው ምንም መስተካከል አልቻለም። ፈለም የዝዳድ ኢላ ተበኽቱረን እምቢ ማለትን እንጂ ምንም የጨመረለት ነገር የለም፣ እንስሳው እየተመታ ራሱ ማለት ነው። ከዛ ፈነዘለ ምን አደረገ ይባላል? ሊሳፈርበት ከነበረው እንስሳ ወረደና ማ ሐመልቱሙኒ ኢላ ዐላ ሸይጣኒና በሸይጣን ላይ እንጂ በምንም ላይ አልተሳፈርኩም በማለት ይናገራል። ثم قال إنما سمي المتمرد من كل شيء شيطان لمفارقة أخلاقه وأفعاله። አላህ ለሁሉም እንግዲህ የሰጠው ስነ ምግባር አለ፣ የሰጠው ባህሪ አለ።
የሰው ልጅ የራሱ የሆነ ባህሪ አለ፣ የሚታወቅበት፣ ሁሉም የሚታወቅበት የሚገለጽበት የሆነ ማለት ነው። እንስሳቶችም እንደዚሁ፣ ከተግባርም እንደዚሁ። ግን አላህ ከሰጠን ባህሪ የወጣ የሆነ ስነ ምግባር በምንይዝበት ጊዜ፣ መጥፎ የሆነ ስነ ምግባርን በምናመጣበት ጊዜ በዚህ ሸይጣን በሚለው ባህሪ ሊወሳ ይችላል ይላል። እንግዲህ ዋናው የሰው ልጅ ጠላት የሆነውን ሸይጣን አላህ Subhanahu Wa Ta'ala ፈጥሮታል፣ አስገኝቶታል። ምናልባት ሸይጣን የሚባል ነገር የለም ተብሎ የሚታሰብና በዚህ አይነት ሁኔታ የሚነገረው ንግግር ከእውነት የራቀ ነገር። አላህ በብዙ የቁርአን አንቀጽ ላይ ስለ ሸይጣን ነግሮናል፣ ስለሱ ተንኮል ነግሮናል፣ ስለሱ ንግግር፣ ስለሱ ዓላማ ምን እንደሆነ አላህ Subhanahu Wa Ta'ala አስረድቶናል። ኢንደማ ኸለቀ አላሁ አደም ዓለይሂ ሰላም፣ አላህ Subhanahu Wa Ta'ala አደምን ዓለይሂ ሰላም በፈጠረበት ጊዜ አመረ አልመላኢከተ ቢስጁድ፣ ለመላኢካዎች ትእዛዝ አስተላለፈ አላህ Subhanahu Wa Ta'ala ለአደም ዓለይሂ ሰላም ስጁድ እንዲያደርጉ ትእዛዝን አስተላለፈ። ፈሰጀዱ ጀሚዓን፣ ሁላቸውም ማለት ነው ስጁድ አደረጉ ሁላቸው። ሊአነሁም ምክንያቱም እነዚህ መላኢካዎች ላ የዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ አላህ Subhanahu Wa Ta'ala ያዘዘውን የሚታዘዙ የከለከለውን የሚከለከሉ ፍጹም አላህን Subhanahu Wa Ta'ala የማይወነጅሉ የሆኑ ፍጡሮች ናቸው መላኢካዎች የሚባሉት። ነገር ግን ምን ይላሉ? ወላኪን ካነ ሁናከ መኽሉቁን የተዓበዱ ማዐሁም ወለይሰ ሚን ጂንሲሂም፣ ነገር ግን ከነሱ አካባቢ ጋር ሆኖ የነሱ አይነት አፈጣጠር የሌለው የነሱ አካል ያልሆነ አንድ አካል ነበር። መላኢካዎች ሁላቸውም ስጁድ በሚያደርጉበት ጊዜ ይህ አካል ስጁድ ከማድረግ ታቀበ፣ እምቢ አለ። እነዚህ መላኢካዎች የተፈጠሩት ከብርሃን ነው፣ ከኑር ነው የተፈጠሩት። ነገር ግን ይህ መኽሉቅ እምቢ ብሎ ማለት ነው አላህ Subhanahu Wa Ta'ala ለአደም ዓለይሂ ሰላም መላኢካዎች ስጁድ ሲያደርጉ እሱ ስጁድ ከማድረግ እምቢ ብሎ የኮራው ሸይጣን ማለት ነው የተፈጠረው ከእሳት ነበረ። ፈኻነሁ አስሉሁ ይላል። የተፈጠረበትን ነገር ተመለከተና በአላህ Subhanahu Wa Ta'ala ላይ እምቢተኝነትን እንዲያስገኝ መንገድ ሆነው ወይም ደግሞ ሰበብ ሆነው የተፈጠረበትን መሰረት በመመልከት በዚህ በፈተና ወቅት ላይ እንዲወድቅም አደረገው። ፈአባ አን የስጁደ ሊአደም፣ ለአደም ዓለይሂ ሰላም ስጁድ ከማድረግ እምቢ አለ። ሙተዓሊለን ፈኢነሁ አሽረፍ ሚን አደም፣ ምክንያቱም ምን አለ? እኔ ከአደም የተሻልኩ ነኝ አለ። አደም ከኔ በታች ነው፣ እኔ ደግሞ ከአደም በላይ ነኝ አለ። ፈቃረነ በይነ الأصول ولم يلتفت إلى الأمر بالسجود إلى من أمره፣ መሰረቱን ተመለከተ የተፈጠረበትን ነገር ማለት ነው። ነገር ግን ማን እንዳዘዘው ይሄ ትእዛዝ ከየት እንደመጣ ያን ነገር አላስተዋለም፣ ግምት ውስጥ አልከተተም ማለት ነው። فقال أنا خير منه خلقتني من نار وخلقته من طين፣ እኔ እኮ ከሱ የተሻልኩ ነኝ አለ። እኔን የፈጠርከኝ ከእሳት ነው፣ እሱ ደግሞ የተፈጠረው ከጭቃ ነውና እንዴት የተሻለ የሆነ አፍደል የሆነ አካል እንዴት ለማይሻለው አካል እንዴት ስጁድ ያደርጋል ብሎ እምቢ አለ። የሚገርመው ይላሉ ዑለማዎች እዚህ ጋር በጣም የሚገርመው ወያ ሊልዓጀብ ይላሉ ኢነሁ ዩቂሩ ቢአነ አላህ ሁወ አልኻሊቅ፣ አላህ ስብሓነሁ ወተዓላ ፈጣሪው መሆኑን እያረጋገጠ ነው ያለ። ኸለቅተኒ እያለ ነው ያለ፣ እኔን የፈጠርከኝ እያለ እየተናገረ ነው ያለው ሸይጣን። ፈጣሪው አላህ ስብሓነሁ ወተዓላ መሆኑን እየተናገረ ነው። ወዩቂሩ ቢአነ አልሙሕዪ ወልሙሚት ሁወ አላህ፣ የሚያኖረው የሚገለውም አላህ ስብሓነሁ ወተዓላ መሆኑን እየተናገረ ነው ያለው ሸይጣን ማለት ነው። ምክንያቱም አላህ ከራህመቱ በሚያባረው ጊዜ ምንድን ነው ያለው? ፈአንዚርኒ ኢላ የውም ዩብዓቱና፣ ሰዎች ሞተው ቅያማ እስከሚቆም ድረስ እስከሚቀሰቀሱበት ዕለት ድረስ እንድቆይ ያደርገኛል። ማቆየት የሚችለውም አላህ መሆኑን ያውቃል።
የሚገለውም አላህ መሆኑን ያውቃል። ወላኪን ላ የንፈዑ ልዕልም ቢላ ዐመልን ይላል። ማወቅ ብቻ ያለ ተግባር አይጠቅምም። ማወቅ ብቻ ያለ ተግባር ምናልባት ያወቀው ግለሰብ ላይ በራሱ ላይ ምን ሊሆንበት ይችላል? ሑጃ ሊሆንበት ይችላል፣ መረጃ ሊሆንበት ይችላል እንጂ ምንም የሚጠቅመው ነገር የለም። በል የኩኑ ወባለን ዐላ ሳሒቢሂ፣ በግለሰቡ ላይ ከባድ መከራ ነው የሚሆንበት። ወሑጀተን ዐለይሂ የውመል ቂያማ፣ የውመል ቂያማ በዚህ ባወቀው ነገር ተግባራዊ ባለማድረጉ የተነሳ ይጠየቅበታል እንጂ ሌላ የሚያገኘው ነገር አይኖርም። ወሁና ሰደረ አልአምሩ ልኢላሂያ ቢጠርዲ ወቢልለዕን። ከዚህ በኋላ ነበር አላህ ስብሓነሁ ወተዓላ ከራሕመቱ የሚያባርረውን መልእክት ያስተላለፈው ማለት ነው። ቃለ ፈኽሩጅ ሚንሃ ፈኢነከ ረጂም ወኢነ ዐለይከ ለዕነቲ ወኢነ ዐለይከ ለዕነተ ኢላ የውም ዲን። ውጣ አለው አላህ ስብሓነሁ ወተዓላ። ከአላህ ረሕመት እንዲባረር ተደረገ። ወኢነ ዐለይከ ለዕና፣ ካሁን በኋላ በአንተ ላይ እርግማን ሰፍሮብሃል አለው አላህ ስብሓነሁ ወተዓላ። እስከ መቼ? ኢላ የውም ዲን፣ እስከ ቅያማ ዕለት ድረስ። የአላህን ስብሓነሁ ወተዓላ ትእዛዝ ባለመቀበሉ፣ የአላህን ስብሓነሁ ወተዓላ ትእዛዝ እምቢ በማለቱና በማመፁ የተነሳ አላህ ስብሓነሁ ወተዓላ ከራህመቱ አባረረው። ከዚህ ጊዜ በኋላ ወሚን ሁና ተአሰለት አልዓዳዋ፣ ጠላትነቱን ይፋ አወጣ ሸይጣን። በይነሁ ወበይነ አደም፣ በሱና በአደም መካከል፣ በሱና በአደም ልጆች መካከል ጠላትነቱን ይፋ አደረገ። ወፈከረ ፊል ኢንቲቃም፣ መበቀልም እንዳለበት አሰበ፣ መበቀልም እንዳለበት አስተዋለ። ከዛም በኋላ የራሱን የሆኑ መንገዶችን መጠቀም ጀመረ ማለት ነው። ሰዎችን እንዴት አድርጎ ከቀጥተኛው መንገድ መውጣት እንዳለበት፣ እንዴት አድርጎ ከአላህ ጋር ማጣላት እንዳለበት፣ እንዴት አድርጎ ማለት ነው ሰዎችን የጀነትን በር ዘግቶባቸው ወደ ጀሃነም አብረው ማለት ነው እንዲነዱ እንዴት ማድረግ እንዳለበት የተለያዩ ማለት ነው ቁጣዎችን መጠቀም ጀመረ። የመጀመሪያው ምን ይላሉ? አተኽጢጡ አጂል ይላሉ። በጣም ፈጣን የሆነ ተኽጢጥ ያደረገው፣ ፈጣን የሆነ እርምጃ ማለት ነው የወሰደው በፊክራው ላይ። ፈከረ ፊ خطة ماكرة خبيثة فنطق على عجل ربي فأنظرني إلى يوم يبعثون። ወዲያው ማለት ነው የተናገረው አላህ ስብሓነሁ ወተዓላ ፊት ምንድን ያለው? ያ አላህ አለ፣ ጌታዬ ሆይ አለ። ረቢ ብሎ ነው አላህንም እየጠራው አላህ እንደነገረን ማለት ነው። ረቢ ፈአንዚርኒ አለ፣ ጌታዬ ሆይ እንድቆይ ፍቀድልኛል። ኢላ የውም ዩብዓቱና፣ ሰዎች ማለት ነው እስከሚቀሰቀሱበት ጊዜ እስከ የውመል ቂያማ ማለት ነው እንድቆይ እርዳኝ ፍቀድልኛል። ለመሆኑ ሸይጣን ይህ አይነት ፊክራ ይህ አይነት ጥያቄ ለአላህ ስብሓነሁ ወተዓላ የጠየቀው ለምንድን ነው? ምናልባት አላህ እድሜ ሰጥቶት ሲያበቃ ረጅም እድሜ ዱንያ ላይ ቆይቶ ከወደቀበት ማለት ነው ስህተት ተጸጽቶ ተመልሶ አላህን ስብሓነሁ ወተዓላ ይቅርታ ለመጠየቅ ነው? የተሳሳተውን ነገር ለማስተካከል ነው? ይህ አልነበረም ሐሳቡ ማለት ነው። ነዳማ ውስጥ ለመግባትና ለመጸጸት አይደለም። ነገር ግን በአላህ ስብሓነሁ ወተዓላ ፊት ማለት ነው ይህንን የተናገረው ለምንድን ነው? የሰው ልጆችን በአጠቃላይ ማለት ነው ለማጥመምና የሰው ልጆችን ለማሳሳት ፈልጎ ነው ማለት ነው። ይሄንን ጠላትነቱን ይፋ አድርጎ በዚህ ላይ ለመስራት ነው ይሄንን የተናገረው። ወበዕደማ اطمأن لبقائه إلى يوم البعث حين قال الله فيه فإنك من المنظرين إلى يوم الوقت المعلوم። ይሄ ከተረጋገጠለት በኋላ አላህ ስብሓነሁ ወተዓላ እንደሚያቆየው አላህ ካረጋገጠለት በኋላ በደአ የስሩዱ ተፋሲል አልኹጣ፣ እንዴት መራመድ እንዳለበት፣ እንዴት ሰዎችን ማጥመም እንዳለበት አካሄዶቹን ምን ማድረግ ጀመረ? ግልጽ ማድረግ ጀመረ። ወዩፍስሑ አን አልአህዳፊ المنشودة غير خائف ምንም ሳይፈራ ፈጣሪው ዘንድ ቆሞ ማለት ነው። አላህ ፊት ቆሞ ምንም ሳይፈራ ይናገራል። ምን ብሎ ይናገራል? رب بما أغويتني لأزينن لهم في الأرض ولأغوينهم أجمعين። ጌታዬ ሆይ ይላል ባጠመምከኝ ይሁንብኝ ይላል። ሲምልም የሚምለው በማን ነው? በፈጣሪው ነው፣ በአላህ Subhanahu Wa Ta'ala ነው። ሸይጣን ይሄን ይናገራል። ከዛ ምን ይላል? لأزينن لهم في الأرض ይላል። በምድር ላይ ሐራም የተባለ መጥፎ የተባለ ወንጀል የተባለ የሰው ልጅ ማለት ነው የሚጠፋበትን መንገድ ሁሉ አሳምርላቸዋለሁ ይላል። ጥሩ አድርጌ ለነሱ የሚጠቅም አስመስዬ ተዝይን አድርጌ ያቀርብላቸዋለሁ ይላል። ወለኡግየነሁም አጅመዒን የሰው ልጅ የተባለን በአጠቃላይ አጠማቸዋለሁ ብሎ በአላህ ፊት ይናገራል። ነገር ግን ሁሉን ሰዎች ሳጠም አንድ ግለሰብን ወይም አንድ የሰው አይነቶችን እነሱን አልችልም ማለት ማን ሙኽሊስ የሆኑትን ማለት ኢላ ዒባደከ ሚንሁሙል ሙኽለስ ሙኽሊስ የሆኑትን አላህን በብቸኝነት የሚያመልኩ አላህን Subhanahu Wa Ta'ala ሲገዙ ሲያመልኩ በኢኽላስ ላይ ተመስርተው ማለት ነው አላህን Subhanahu Wa Ta'ala የሚያመልኩ ያንተ ምርጥ ባሮችን እነሱ ሲቀሩ አለ በእነሱ ላይ መሾም አይችልም። እነሱን ማለት ነው ማጥመምና እነሱን ወደሚፈልገው መንገድ መክተት አይችልም። እንግዲህ ሸይጣን ከዚህ በኋላ ለቀድ አኸዘ ሸይጣኑ ዐላ ነፍሲሂ አህደን ለራሱ ቃል ገባ። ምን አይነት ቃል ገባ? የአደም ልጆችን በአጠቃላይ ማለት ነው ሊወርና በጥፋት ላይ ማለት ነው ሊያሰማራቸው ለራሱ ቃል ገብቶ ማለት ነው እንቅስቃሴውን ጀመረ ይላሉ። ወሚን አልዓጃኢብ ይህ ሸይጣን ማለት ነው ይህንን ተንኮሉን ይፋ በሚያደርግበት ጊዜ ይህንን መጥፎ የሆነ ሐሳቡን ሰው ዘር ህይወት ውስጥ ማለት ነው በሚያስፋፋበት ጊዜ ሰለቸኝ አይልም፣ ደከመኝ አይልም፣ ደክሞኛል ብሎ ተስፋም አይቆርጥም። ሁል ጊዜ ማለት ነው እየጀደደ ማለት ነው ሁል ጊዜ ማለት ነው ያኒ መንገዶቹን ማለት ነው እየለዋወጠ የሰው ልጅን ለማጥመም ጥረት ያደርጋል። የሸይጣን ጠላትነት ይላሉ የሚጀምረው ለሰው ልጅ ገና ከእናቱ ሆድ ውስጥ እያለ ከእናቱ ሆድ ውስጥ እያለ የሸይጣን ጠላትነት ይጀምራል። ለዚህም ማንኛውም ሕፃን ልጅ በሚወለድበት ጊዜ ጠላትነቱ ይፋ ለማድረግ ይወጋዋል። ሕፃኑን ልጅ ምን ያደርገዋል? በጣቱ ምን ያደርገዋል? ይወጋዋል። በሚወጋው ጊዜ ያ ሕፃን ልጅ ደግሞ ያለቅሳል። ይሄ ምንድነው? ከዚህ በኋላ ግልጽ ወደ ሆነው ጦርነት ግልጽ ወደ ሆነው ማለት ነው እኔና አንተ ተሸጋግረናል፣ የጦርነት ሜዳ ላይ ከዚህ በኋላ ዱንያ ላይ ተገናኝተናል ብሎ ኢዕላን እንደማድረግ ነዋል። ነቢያችን ሰለላሁ ዐለይሂ ወሰለም ማንኛውም ሕፃን ልጅ በሚወለድበት ጊዜ አለ የሸይጣን ምት ማለት ነው በጣቱ መውጋቱ ማለት ነው አይቀርም አሉ። ምናልባት አንድ ግለሰብ ሲቀር ብለው ተናግረዋል በአንድ ሐዲስ ላይ ዒሳ ኢብኑ መርየም ዒሳ ዓለይሂ ሰላም ሲቀራል። በሌላ ሐዲስ ላይ ደግሞ የዒሳ እናት መርየምና ራሱ ዒሳ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሌሎች አልተረፉም ማለት ነው። ሕፃን ልጅ በሚወለድበት ጊዜ ሲያለቅስ እንሰማለን። አንደኛው ምክንያት እንግዲህ የሸይጣን ምት ማለት ነው ገጥሞት እንደሆነ ከዚህ ሐዲስ እንረዳለን። ይህ ሸይጣን የሰው ልጅን የሚያሳስትበት መንገድ የተለያዩ ናቸው። የመጀመሪያው ግን ምን ይላሉ ዑለማዎች? ከምንም በፊት ማለት ነው አተሽኪኩ ፊ ተውሂድ ነው። አተሽኪክ ፊ ተውሂድ እምነቱ ላይ ተውሂዱ ላይ ማለት ነው ጥርጥር እንዲኖረው ልቡ ላይ ሸክ እንዲገባበት ጥርጥር እንዲገባበት እጅግ በጣም ማለት ነው የሚያደርገውን ነገር ሁሉ እያደረገ ማለት ነው ልፋት እያደረገ ይሄን ነገር ተግባራዊ ለማድረግ ጥረት ያደርጋል። የሰው ልጅ ትክክለኛ ተውሂድ እንዳይዝ፣ ትክክለኛ እምነት እንዳይዝ። ምክንያቱም إن التوحيد هو أساس الإسلام፣ ተውሂድ የሚባለው የኢስላም መሰረቱ ተውሂድ ነው። ተውሂድ ከሌለው አንድ ሰው እስልምና የለውም ማለት ነው።
وهو السر في الانتصارات። ሰዎች የበላይነት ለማግኘት፣ የአላህን ድል፣ የአላህን ስብሓነሁ ወተዓላ ነስር ለማግኘት መሰረቱ ተውሂድ ላይ መገኘት ነው። የአንድ ሰው እስልምና የሚረጋገጥለት بعد معرفة التوحيد ነው። ተውሂድን ካወቀ በኋላ ነው። የአንድ ሰው ሰላት አላህ ዘንድ ተቀባይነት የሚረጋገጥለት ተውሂድ ካወቀ በኋላ ነው። ዘካ ቢያወጣ አላህ ዘንድ ተቀባይነት የሚኖረው ተውሂድ ካወቀ በኋላ ነው። ጾሙ ተቀባይነት የሚኖረው አላህ ዘንድ ተውሂድ ካወቀ በኋላ ነው። ተውሂድን ተግባራዊ ካደረገ በኋላ ነው። ሐጅ ተቀባይነት የሚኖረው ተውሂድ ካወቀ በኋላ ነው። ስለዚህ ይህን ደግሞ ሸይጣን ጠንቅቆ ያውቃል። ስለዚህ የሰው ልጅ በተውሂድ ላይ ማለት ነው የዘቀጠ እንዲሆን፣ ሽርክ ላይ እንዲወድቅ፣ አላህን ስብሓነሁ ወተዓላ ሲያመልክ ማለት ነው ፍጹም አላህን በብቸኝነት እንዳያመልክ ያለሰለሰ ጥረት ያደርጋል ማለት ነው። እጅግ በጣም ጥረት ያደርጋል። ሌላው ይቅርና ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩን በሰሒህ ሐዲስ ላይ عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: يأتي الشيطان أحدكم فيقول: من خلق كذا، من خلق كذا። ሸይጣን ይመጣና ይሄን ማን ፈጠረው ይላል። ይሄን ማን ፈጠረው፣ ይሄን ማን ፈጠረው እያለ በአይምሮህ እየጠየቀህ ማለት ነው። ይሄማ እንዲህ ነው እያልክ አላህ እያልክ ትመልሳለህ። ከዛም በኋላ መጨረሻ ላይ መን ኸለቀ ረበክ ይላል። ጌታን የፈጠረው ማን ነው ይላል። ፈኢዛ በለገሁ እዚህ ደረጃ የደረሰ ከሆነ ፈልየስተዒዝ ቢላህ ወልየንተሂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቶሎ ብሎ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ ከሸይጣን ማለት ነው ቡትቦታ በአላህ ይጠበቅና ከዚህ ሐሳብ ይውጣል። ሸይጣን ይህን የሚያደርግበት ምክንያት ለምንድን ነው? የሰው ልጅ እምነቱን ለማሳጣት ነው ማለት ነው። እንግዲህ ሸይጣን ተንኮሉ በጣም ከባድ ነው። እምነታችንን ካሳጣን ከዚህ በኋላ ለሱ ሁሉ ነገር ቀላል ነው የሚሆነው። ተውሂድን ከእጃችን ካወጣብን፣ እምነታችንን ካበላሸ በኋላ፣ ሽርክ ውስጥ ከከተተን በኋላ፣ ከዘፈቀን በኋላ እንደፈለገ ይጫወትብናል። ቢተወንም ከዛም በኋላ ለሱ ግድ የለው የሚፈልገውን ነገር ስላገኘ ማለት ነው። እንግዲህ የሸይጣን ምንነትና የሸይጣን ተንኮል የሚለው ኢንሻአላህ አንድ ሁለት ፕሮግራሞች አደርግበታለሁ። ይሄንን ያክል ለዛሬ ከሰማን አላህ በሰማነው የምንጠቀም አላህ ያድርገን። سبحانك اللهم وبحمده وأشهد أن لا إله إلا الله وأستغفره وأتوب إليه።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።